እኔ ቪዛ ልመጣልኝ ነው ሰሞኑን። ልሄድ ነው ማለት HIV ያለብሽ፣ HIV ያለብሽ፣ እርግዝና ተገኘብሽ ይሉኛል።
ሁለቱንም ተንቀሳቀሽ።
አይ አንቺ ምን ቢካልሽ እናቴ ያለችልኝ ግን አንቺ እያለሽ ለምን። ሰላም ሰላም፣ ውድና የተከበራችሁ በመላ ዓለም የምትገኙ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ትንሽ ራሴን አድርጎኛል እና ከበድ ብሎኛል። ውድ ቤተሰብ ዛሬ የምትገርም prank ለወይኑ አዘጋጅቼላታለሁኝ። Maybe እንዳትመለስብኝ ሽንት ቤት ስለሆነ ሄደችው መግቢያውን ላሳጥረው። በጣም ነው ማንጨራጭራት ዛሬ። እርግጥ ይክፋት ትናደድ ምን ትበል አላቅም፣ ግን እስከ መጨረሻ ተከተሉን። Share፣ like፣ subscribe እያደረጋችሁ ስለምታሳድጓት እጅግ በጣም አመሰግናለሁኝ። መልካም ቆይታ። መጣሽ እንዴ?
የማመሳት ደረሰ እንዴ?
ሰዓት አልደረሰም። አይ አልደረሰም። ነይ ቁጭ በይ እስክንጨርስ።
ፀሐዩ እንዴት አናት እንደሚያዞር።
ምን ፀጉርሽ ጭብር ብሏል ዛሬ። ፍቺው። ደብሮሻል እንዴ? ለምን? የምርሽ ነው? ለምን?
እባክሽ እንጨብረር።
ደግሞ ምንድን ነው እንደዚህ? ምን ሆነሽ ነው? የደበረሽ ነገር አለ?
አስደበረሽ? የለም፣ እኔ ምንም በእናትህ አይደለም።
ዝም ብለሽ የምር?
እስመ ደጅ ወጥቶች ጭንቅላትሽ ይዞራል።
አዎ እንደዛ እኮ ነው። ራሴን ያመመኝ ተቀመጥኩት ነው። ይሄ ወረቀት ነበር ወይ ነው እዚህ ውስጥ አላየሽም?
የምን ወረቀት?
ብዙ አንስቶት ነው እንዴ?
ምንድን ነው ያየው?
ወረቀቱ?
የምን ወረቀት ነው? አላየሁም።
እንትን እባክሽን ፓስፖርትን እኮ አሳድሻለሁ። አሮጌው አዲሱ።
ጥሩ ለመታወቂያ ይጠቅምሻል። ለመታወቂያ ምናምን ይጠቅምሻል።
የምን መታወቂያ? 9 ዓመት ሙሉ ምንም ሳልጠቀምበት ተቀመጠ። ይሄኛው በልጅነት እኮ ነው የወጣሁት። ፎቶን አይሽው የሆነ ጭብርር ብዬ ክፍት ብሎኝ ነው እጄ የተነሳሁት ፎቶ ራሱ። 9 ዓመት ሙሉ ምንም ሳልሰራበት ከእንግዲህማ እሰራበታለሁ። አባቱ ይሄ ዱባይ የሚባለውማ ሳልደርስ እኔ አልኖራትም። እንደ እውነት ምን ከዚህ ጽዳት አይብስ፣ ከዚህ እንትን አይብስም፣ ከዚህ ሀገር ኑሮ አይብስም፣ አይብስም።
እንትን ብሎ ነው እኔ እንትን እለዋለሁ።
ችግር የለውም። ደህና ነኝ። ስሚኝማ እንዳይከፋሽ እንጂ ነገር ልነግርሽ ነው ማለት እንዴት አይተሽኝ ነው ምናምን ነገር እንዳትይኝ እንጂ እኔ ቪዛ ልመጣልኝ ነው ሰሞኑን። ልሄድ ነው ማለት በቃ የዚህ ሀገር ኑሮ እንደምታዩ ነው። በዛ ላይ ደግሞ አንቺም ገንዘብ ያስፈልግሻል፣ ገንዘብ የለሽም እና እኔ ደግሞ በተለይ እጄ ሰርቼ እመጣለሁኝ እና ልሄድ። ከዛ አንቺ ማማን ይዘሽ ከቡዜ ጋር 2 ዓመት እዚህ ቆይ።
ኧረ እባክሽ
የምሬን ነው። ምን ከፋሽ?
እያሸፍሽ ነው?
ኧረ አላሸፍኩም። የምሬን ነው። ይከፋሻል
እንዴ? ያው በጣም ነው የሚከፋኝ።
እና ምን ልተኛበት? መቼም ይሄን ሁሉ ብር አውጥቼ አላሳድስ በዚህ በተወደደ ኧረ መታወቂያ አለኝ፣ ዲጂታል አዲስ አበባ መታወቂያ።
እንዴ። በቃ መታወቂያ ይሆንሻል። ኧረ ይሁና ታዲያ ይሄም ያገለግልሻል። ሁለቱንም ተንቀሳቀሽ።
አይ አንቺ ምን ቢካልሽ እናቴ ያለችልኝ ግን አንቺ እያለሽ ለምን ዘልዬ እናቴ ጋር ሄዳለሁ ብዬ ነው።
አይደለም
መቅረትም አልችል ነው አልቀርም።
ህይወት ካላንቺ መኖር አትችልም።
ኧረ ትኖራለች። ምን ሆና ነው የማትኖረው? ስጀምር ምንም በቃ እኔ ከልጅ ደግሞ ማን የቀደደው?
ቀላል ነገር ይመስልሻል?
ምቀኛ ማን የቀደደው? አንቺ አሮጌው ነው እንጂ አዲሱ ቢሆን አስበሻል፣ ያስደነግጣል።
እንዲቀዳዳ እንደውም ግልግል ነው። አትሄጂም
እንዴ? ያምሻል እንዴ? እንደዚህማ አይባልም። እኔ እኮ ስንት ዓመት ሙሉ አረብ ሀገር ለመሄድ የነበረኝ ምኞት።
ኧረ ጠላትሽ ጠላትሽ አንቺ አይደለም።
ግን ቁም ነገር
አንቺ ለሌላ ሰው እየመከርሽ እንዴት ነው አሁን ድጋሚ አረብ ሀገር ልሄድ ብለሽ የምትይው?
እኔ እኮ እሰራለሁኝ ታዲያ መስራት እችላለሁ። አሁን ሌላ ሰው ብዬ
ማንም ሰው የለሽ፣ ማንም ሰው መስራት ይችላል። አሁንና በፊት አረብ ሀገር አንድ አይደለም።
ወይ ነው ምን ሆነሽ ነው? በእናትሽን በጣም መስራት እና እዚህ ይሄ በቃ ምንም በቃ የዚህ ሀገር ኑሮ
ቁም ነገር ነው የምነግርሽ። አንቺ እኮ አላየሽም። ሰው እንደምታየው በቃ እግዚአብሔር እንደሚያኖር እንኖራለን።
ወይ ነው አንቺ እኮ እጅ ሰርቼ ብር ላምጣ፣ አንቺ ጠብቂያት ማማ።
እኔም ይኸውልሽ
ለምን
እኔ ይኸውልሽ እንዳንቺ አልሆንላትም። እኔ እንዳንቺ አልሆንላትም ለልጅሽም ቢሆን ማለት ነው። ይሄን ማሰብ የለብሽም።
ወይ ነው እሷ ከሄድኩ በኋላ ምን ትላለች? እንደ 6 ዓመት ሆናት እኮ።
አይደለም ደቂቃ እንኳን ስትለያት እንዴት እንደምትሆንልሽ ምን አስበሽ ነው? በፈጣሪ
እኮ ስርቃት እኮ ምንም ትጠነክራለች። ምንም
አጠነክረም እንዴ ለደቂቃ ለደቂቃ ሽንት ቤቱ እንኳን ሄደሽ የምታለቅስ ልጅ እንዴት ነው ሰው ሀገር ሄዳለሁ ብለሽ የምትይው?
ስማም ደግሞ ሲያምር አንቺ ያብለጨልጫል። አሁን እዛ ሲሄድ የቱ ጋር ነው የሚመታልኝ? ማታ
ግን ጤነኛ ነሽ? አይ አትሄጂም አልኩሽ። ቁጭ አድርጊው።
እዚህ ጋር ነው የሚመታው።
እነግረዋለሁ።
አላውቀውም የቱ ጋር ያውቃል እሱ ሂጂ ብሎኛል።
አይልሽም
እንዴ እሱ ገንዘብ እንፈልጋለን ብሏል። በእናትሽን ሰው እኔ መኪና መንዳት ፈልጋለሁ፣ ቤት እንድኖረኝ ፈልጋለሁ። ያምሻል እንዴ? ወይ ነው እዛ ሂጅ ነው መስራት የምፈልገው። እዛ ብዙ ገንዘብ ነው ያለው።
ኧረ ቅሪ ባልሽ ከየት ነው እንደ ዝም ብሎ ከመሬት ይታፈሳል ያለሽ ማነው? አረብ ሀገር
እንዴ በወር እኮ በጣም ብዙ ብር ነው ያለው እዛ።
አቤት አቤት ጤንነትሽ አፈር ድሜ ግጠሽ ነው፣ አፈር ድሜ ግጠሽ ነው የምታገኘው።
እዚህ እኛ ሀገር እንኳን ስራ በጣም እንደሚያደክም
አውቃለሁ። ገንዘባቸው ደግሞ ሰላቢ ነው። በቃ እንደኔ ማለት ነው ህይወትሽ መስቀልቅል ነው የሚወጣ። አረብ ሀገር ማለት ህይወት የሚያመሰቃቅል ነው። ወይ አያልፍልሽ ወይ አትለወጭበት። እንደኔ የኔ ህይወት እያየሽ ነው አይደለ?
ወይ ነው አልቀርም ብትይኝ ምንሽ እሱ እኮ አሁን አንቺ ማለት ነው ወንድ ላይ ልከሽ ነው እንደዛ የተበላሽ። እኔ ግን ቡዜ ላይ ራሱ አልልክም። እምልከው በራሴ account ለልጄ በወር 5,000 ወይ 10,000 ልካለሁ።
ወንድ ሲጀመር ይቀየራል።
አረ የራሱ ጉዳይ። እኔ ምን አገባኝ? እኔ ገንዘብ ብቻ ላምጣ ምን አገባኝ
ታዲያ? በቃ ለልጅሽ የምታስፈልጊያት አንቺ ነሽ። እኔ እንደ አንቺ ልሆንላት አልችልም በጭራሽ ማለት ነው።
ወይ ነው አሁን ዝም ብለሽ እንትን በይ።
እንደ ብዙ ጊዜ ስለተቀመጥኩ ነው እንዲያዩ እንደዚህ ያሰብሽው። ምን እስከ ዛሬ ያላሰብሽው ዛሬ እንዴት
አረ አይደለም፣ አረ እንደዛ እንድታስቢ አይደለም ምልሽ። አንቺም ገንዘብ ያስፈልግሻል። በጋራ ንግድ ነገር እንጀምራለን ብዬ ነው።
አልፈልግም እኔ
አግቢም ስልሽ አልገባም ብለሻል። በቃ እጄ
የቀን ስራም ይሁን ምንም ሰርቼ እለወጣለሁ።
አረ እንደዛ እንድታስቢ አይደለም።
እኔ ሰው ሀገር ሄደሽ አንቺ ሰው ሀገር ሄደሽ ከእንደገና በስመ አብ
ምልሽ እኔ እኮ ምኞቱ ስላለኝ ነው እንጂ እኮ አንቺ ስላለሽ ብቻ አይደለም። ግን በጣም ምኞት አለኝ ከልጅነቴ። እንደውም ልንገርሽ አንድ አጋጣሚ እግዚአብሔርን የእውነት እውነት እውነት ነው ልንገርሽ፣ ከዚህም በፊት የገጠመኝ ማለት ነው። እንትን ቪዛ መጣ የመጀመሪያ ጊዜ ማለት ነው። ልጅ ነኝ በነገርሽ ላይ በዛን ሰዓት ገና 17 ጨርሼ ወደ 18 ዓመቴ በጣም በቃ ለእናቴ ማሳለፍ ስለምፈልግ ማለት እንደውም አልነገርኩሽም ልንገርሽ። ከዛም በኋላ ሄድኩ ልመረመር ማለት ነው ቪዛ መጥቶ። ከዛም በኋላ ጉበት አለብሽ አሉኝ። ከዛ ምከለክለኝ በሽታ አልመሰለኝም። ከዛ መድኃኒት ተሰጠኝና ከአንድ ወር በኋላ መሄድ ትችያለሽ ምናምን። ከዛ መድኃኒቱን ጨርሼ አሁን ድጋሜ ስሄድ አልጠፋም። ከዛ ቪዛ አሁንም ድጋሜ ተልኮልኛል ከ2 ወር በኋላ ማለት ነው። ከዛም በኋላ ሶስተኛውን ሄጄ ስመረመር አልጠፋም። ከዛም በኋላ ማለት ነው አስኮ ኪዳነ ምሕረት ክሊኒክ የሚባል ነበር። ተነስቼ ራሴን እዛ ላይ ጣውላ ላይ ፍርጥርጥርጥ። ከዛም በኋላ ሰው እዛ migration እንትን ልመረመሩት ውጭ መሄዱት ማለት ነው። HIV ያለብሽ፣ HIV ያለብሽ፣ እርግዝና ተገኘብሽ ይሉኛል ማለት ነው። ከዛም በኋላ እነሱ ራሱ ትርምስምስ አደረኳቸው። አንደኛ ልጅነት አለ፣ ሁለተኛ በጣም ፍላጎት ስለነበረኝ እንዳሁኑ እንኳን እንትን አላለኝም። አሁንም ቢሆን ያ ነገር ሁሌ ትዝ ይለኛል። እኔ ለመሄድ ብዬ ነው እንደዛ ከመሬት ጋር ከምን ጋር ስገጫጭ ነበር። ዶክተሮችን ሁሉ አመስኳቸው እግዚአብሔርን። ስለዚህ አሁንም አልቀርም።
አሁን ልንገርሽ፣ አንቺ ብልጭልጭ ምናምን ነገር ለብሰውን ስታይ ጥሩ ሀገር ይመስልሻል።
ሽቶስ ሽቶ
ሽቶ ሀገራችን ሞልቶ የለ ሰርተሽ ገንዘቡን ምን ያደርግልሻል?
እዛ ሀገር አሁን ሽቶ ቢያንስ አንድ ሁለት ደርዘን ባመጣ ከዛም በኋላ በቃ ሌላውን እንኳን
ይኸውልሽ የኢትዮጵያ አየር ራሱ ጠረን ከሽቶ የበለጠ ነው።
በዛ ላይ ደግሞ ኢትዮጵያ በ plane መሄድ ፈልጋለን። በ plane መሄድ እየፈለግኩ ሁሌ እየጓጓሁ
አንድ ቀን ፈጣሪ መቼም እንደዚህ እንደሆነ አንቀርም አይደለ? አንድ ቀን የሆነ ነገር እናገኝና ጎንደር ገብርኤል እንትን ጊዮርጊስ በርሜል ጊዮርጊስ ወስድሻለሁ። በቃ በ plane
Plane በ plane አጭር እኮ ነው ይሄኛው መንገድ፣ ውጭ ነው ያልኩሽ እኔ።
በቃ ስትሄጂ ስትመጪ ረዘመ ማለት ነው።
ውጭ ነው፣ እኔ ውጭ ነው የምሄድ። ወይ ነው አቀልጅ በእናትሽ። ልጅቷን ከተቀበልሽኝ ተቀበይኝ፣ ካልተቀበልሽኝ ለእናቴ ልደውልላት እና እሷን ተቀበይኝ ልበላት። ማ እናቴ
ልጅ መያዝ በአሁን ሰዓት ትልቅ ኃላፊነት ነው።
እሷ ትቀበለኛለች። ተይው
ችለሽ አሰሪም እዛ ብትሄጂ
እሷ ትቀበለኛለች። ወይ ነው አንቺ እሺ ካልሽኝ እሺ በይኝ፣ አይ ካልሽ ደግሞ ተይው።
አልልሽም። እሳቸው ራሱ አይቀበሉሽም። አትልፊ።
ወይ ነው ተይ በእናትሽ፣ እንደሱ እኮ አይባልም። ምን ሆነሽ ነው? ሰው ምንድን ነው የሚባለው? ሰው ዋሽቶ ያስታርቃል ይባላል። እኔ እቀበልሻለሁ ሄደሽ ስሪ ማለት አለብሽ። አሁን ዩቱቤንም እዛ ጎን ለጎን እሰራለሁ። ዩቱቡንም አልተውም። እዛ ምግብ ሳበስል ሳጸዳ ምን ስል ጎን ለጎን እየሰራሁኝ ከዛም በኋላ
እኔ ይኸውልሽ ልጅሽን እንዳንቺ አልሆንላትም፣ እንዳንቺ አልሆንላትም።
ወይኑ ራሴን አሞኛል። ለምንድን ነው የምታደርቂኝ? ዛሬ ገና ጮክ ብለን ተነጋገርን። ምን አለ እሺ ብለሽ እሺ ብትይ።
እኔ አልልሽማ። ይሄ እኮ ትልቅ ኃላፊነት ነው።
ብዙም እኮ ጥሩ ሰው ነው። ምንም በቃ እንትን አይልም።
እኔ አልፈልግም። አንቺ የሌለሽበትም አልኖረው ልጅሽንም አልቀበልም። ይቅርታ አድርጊልኝ። አንቺ እህቴ ነሽ።
አንቺ ክፉ ነሽ።
አይ ክፋት አይደለም። በሌላ መንገድ ካየሽው አላውቅም፣ ግን እኔ ለክፋት ለምናምን ብዬ አይደለም። ፈጣሪ አምላክ እዚሁ በሀገርሽ ላይ ይስጥሽ የምትፈልጊው ነገር፣ ግን ሰው ሀገር ሄደሽ አይደለም። እውነት እኔ ራሴ
አይ በቃ ችግር የለውም። እኔ እናቴ ትቀበለኛለች። ግን አንቺ በጣም አካበድሽው። ምን እዚህ ነው አለ እንዴ ልጄ ናት ብለሽ እያንከባከብሻት እንደውም ብታኖሪ
እኔ እኮ ይኸውልሽ ማማ ማለት ነው ልክ በቃ በጣም ነው የምወዳት፣ ግን እንዳንቺ አልሆንላትም።
አልሆንላትም በቃ። በዛ ላይ ደግሞ ማማ በጣም ነው የምትወድሽ፣ በጣም ማለት ነው። ለደቂቃ እንኳን አንቺ ማጣት አትፈልግም። እንዴት ነው የምትችለው?
እና ኑሮ እንደዛ አይሆንም። ወይኑ ምን ይደረግ እንግዲህ እንደ እኔ እንግዲህ ካልሆነ በቃ እንትን እላለሁ እንዴ።
ትጎዳብሻለች። ምን
ዝም ብዬ ወጥቼ እሄዳለሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ። ጤነኛ ነሽ?
ዝም ብዬ በሩን ማለት በቃ ዝም ብዬ ሳልነግራቸው እሄዳለሁኝ። ቪዛ መጣ ምን መጣ ብያለሁ። ወረቀቱን ደግሞ ማን ያነሳብኝ?
እኔ እነግረዋለሁ ለብዙ።
ወረቀቱን አንስተሽ ነው?
እኔ እነግረዋለሁ ሲመጣ።
ያ ቃል እሱ በቃ እንዴ ምንድን ነው እንጂ
አያውቅም። አይገርምሽ? አያውቅም። እኔ ስመጣ እነግረዋለሁ። እንዲህ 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 አስባለች እለዋለሁ። በስመ አብ።
ለማንኛውም prank ተደርገሻል። እዛ ጋር ካሜራ አለ ከፍሪጁ ጀርባ።
የምን prank?
አመሰግናለሁ። ለማንኛውም ያው ከምታውቂው አንጻር ነው እንደዚህ የተቆጣሽኝ እና በጣም አመሰግናለሁ።
ግን
የእውነት በጣም።
የእውነትሽን ነው prank?
አዎ የእውነት ነው፣ prank ነው።
በስመ አብ ወወልድ ወመንፈስ ቅዱስ። እኔ እንጃ እንኳን አይደለም ላንቺ ለሌላ ሰውም ስደት አልመኝም። እውነት እኔ መጥፎ ቤት ገጥሞኝ አይደለም፣ ግን በጣም ከባድ ነው። እውነት ልጅን አይደለም እኔ እንጃ የምታውቂ ጓደኛሽ እንኳን እንደ እህል ነው የሚርብሽ ታውቂያለሽ።
በጣም እሱ እውነት ነው። ግን እውነቱን ስነግርሽ አሁን ቅድም ስነግርሽ የነበረ ታሪክ እግዚአብሔርን የእውነቴን ነው። በጣም አሁን ላይ ነው በቃ
ሰራሽልኝ ማለት ነው።
እንትን ስለኝ የታኩት እንጂ ምኞት ነበረኝ። ግን ብሳካ ማለት ይሆናል አይደል? እጄ እንኳን ባልሰራ ደርሼ ብመለስ ደስ ይለኛል። እውነቱን ስነግርሽ በጣም መሄድ ፈልጋለሁ።
ዝም ብለሽ ለመዝናናት ነው ለመዝናናት እግዚአብሔር እንደው ጥሩ ደረጃ ላይ ደርሰሽ አንድ ቀን ወይ ትውሽ በደንብ አድርጎልሽ ምን ብለሽ አንድ ቀን ተዝናንተሽ ትመጫለሽ።
እንሄዳለን። ወይኔ ወይኔ ወይኔ! ግን ውድ ቤተሰብ በሌላ መንገድ አትዩት። ማለት የመሄዱ ጉዳይ እኔ ብሳካለኝ መሄድ የምፈልግ ሰው ነበርኩኝ። ነገር ግን ያው በስደት ዓለም ያላችሁ እህቶቻችን እውነት ብርታቱን ይስጣችሁ። የሰው ሀገር ምን ያህል ከባድ እንደሆነ እናውቃለን። እንቅልፍ አጥታችሁ በጣም በብዙ መከራ በብዙ ውጣ ውረድ ልጅ ትታችሁ ብዙ ነገር በቃ ብዙ ነገር ትታችሁ የምትሄዱ ያላችሁ፣ ደካማ እናት ደካማ አባት ትታችሁ እና ከዛ አንጻር ነው እንደዚህ ልትናገረኝ የቻለችው።
በነገራችን ላይ አዩ እዛ አረብ ሀገር ማለት ነው መጀመሪያ እንደሄድኩኝ አዲስ ሁኜ የአመት ከምናምን ልጅ ነው ትታ ሄደችው። በቃ የልጇን ናፍቆት አልቻለችም። መጥፎ ቤት ነው የገባችው። ከፎቅ ላይ ነው ራሷን ያጠፋችው። ማርያምን በልጇ ናፍቆት ብቻ ማለት ነው። ስልክ አይሰጣትም፣ በወር አንዴ ነው። በቃ በዛ በዛ ራሷን ያጠፋች። እንደዚህ ልጅ ትቶ የሚሄድ ሰው ያ ነው አይምሮ ውስጥ የሚመጣው። እውነት እኔ ምን አለብኝ?
በጣም ማርያምን
ከባድ ነው ልጅ ትቶ ለሚሄድ ሰው ማለት ነው። እና ያ እንትን ይለኛል። እኔ ማማ ደግሞ ሽንት ቤት እንኳን ስትሄጂ ከስር ከስርሽ እየሄደች የምታለቅስ።
እርግጥ ልጅ አይደለችም፣ ግን በቃ በጣም ነው እንትን የምትለው እና ከዛም አንጻር ነው። ብቻ ያው በስደት ያላችሁ እህቶቻችን በህገወጥ አትሂዱ። እንደው በፈጠራችሁ አምላክ ሰሞኑን በቲክቶክ አንድ ነገር አይቼ ነበረና እንደው በህገወጥ አትሂዱ፣ አጣርታችሁ ሂዱ ስትሄዱ። ምክንያቱም እዛ ቦታ ላይ ወስዶ ነው ወይ ሰው ቤት የሚያስገባኝ ወይስ ቢሮ ነው የሚያስቀምጠኝ ብላችሁ አጣርታችሁ እንደዚህ በሰው መሄዳችሁ በደላላ የምትሄዱ ገንዘባችሁን ከዚህ መክፈላችሁን ጥሩ ቦታ 100,000 ነው 200,000 ስለጠየቃችሁ ጥሩ ቤት ወይ ደግሞ ጥሩ ቦታ ይገጥማችኋል ማለት አይደለም። ከዚህ ወስዷችሁ እዛ ቢሮ ነው የምትቀመጡ። በጣም ሰሞኑን እያየሁኝ ነበረና እጅግ በጣም ነው የሚያዛዝነው። እባካችሁን እባካችሁን በተቻላችሁ መጠን እንደዚህ በሰው በቃ ትክክለኛ እዛ ከዚህ ስትሄዱ ቀጥታ ሰው ቤት ነው ወይ የምትገቡ። በቃ ያንን ነገር በደንብ በምታወቅ ሰው አጣርታችሁ መሄድ አለባችሁ። በእውነት ለደላላ ገንዘብ እየከፈላችሁ አትበሉ። እያለቀሳችሁ even ጸጉራችሁ እንኳን ጭብርር ብሎ በቃ በጣም ብዙ ነገሮች አሉና ከዚህ ስትወጡ ቀጥታ ሰው ቤት አትገቡም። ብዙ ነገር አለ። ውድ ቤተሰቦች እባካችሁ ራሳችሁን ጠብቁ። ቀሪ ሀብታችን እናንተ ናችሁ። የእውነት የምሬን ነው የምላችሁ። እኔ በጣም እጅግ በጣም ለእናንተ ክብር አለኝ እና እባካችሁ ራሳችሁን ጠብቁ ለማለት እወዳለሁ። እና ደግሞ መስታወት፣ በተለይ መስታወት ላይ የምትሰሩ በጣም በተደጋጋሚ እኔ ደግሞ እግዚአብሔር ለምንድን አላውቅም ይመጣብኛል። በቃ እንደዚህ ማለት ነው። አዎ ወጥቶ እያጸዳችሁ ራሳችሁን በብዙ መንገድ የምታጧላችሁ እባካችሁን እንደዚህ አይነት ነገርን ብትተው
አልሰራም ማለት ይችላሉ። እንደዚህ አይነት የረጃጅም ፎቅ ላይ በውጭ በኩል የሚወለውሉ ስንቱ እንኳን አይደለም እዛ ላይ ወጥተሽ አይደለም አዩ እንደዚህ ወደ ታች ስታይ እራሱ ያዞርሻል።
በመቤቴ በጣም በመብራን እውነት እውነት እግዚአብሔርን እኔ አላውቅም። እርግጥ እዛ ጋር ግዴታችሁ ይሁን ውዴታ ይሁን ምንም የማውቀው ነገር የለም።
ከእንደገና ደግሞ እዛ ማለት ነው አንዳንዶቹ የማያውቁ አሉ። እዛ አሁን እንደሱ የሚያጸዱት መስኮት ይነቀላል። ነቅሎ መሬት አውርዶ አጽርቶ ድጋሚ መሰካት ይችላል። አሁን እኔ እንደዚህ ፎቅ ቤት አይደለም የነበርኩበት ቤት ምድር ቤት ነው፣ ግን መስኮቱ እንዲህ ዞሬ እንኳን አልወለውልም። ንቅል አደርግና ወልውዬ መልሼ እሰካለሁ። እንደዛ ይቻላል። ራሳችሁን ጠብቁ። እንደዚህ እያደረጋችሁ አጽዶ የሚነቀል ነው የዚህ ሀገር መስኮት።
እና አዎ እባካችሁን ራሳችሁን ጠብቁ ለማለት እንወዳለን። እንግዲህ ውድ ቤተሰቦች እስካሁን አብራችሁን ስለቆያችሁ ከልብ እጅግ በጣም እናመሰግናለን። Share፣ like፣ subscribe እያደረጋችሁ ውጭ የስደት እህታችሁን አሳድጓት። አመሰግናለሁኝ። ቻው።